እየተከታተላችሁን ስለሆነ እናመሰግናችኋለን። ተከታዩ ዝግጅታችን ደግሞ ህልመኞቹ ነው። እንደሚታወቀው በህልመኞቹ ወደ እናንተ የምናቀርባቸው ሰዎች ህልም ያላቸው፣ ህልማቸውን ለማሳካት ጉዞ የጀመሩ ሰዎችን ነው ማለት ነው የህይወት ተሞክሮ የምናስቃኛችሁ። የዛሬው እንግዳችን ወይዘሮ ፍቅርተ ትባላለች። በውበት ሙያ ላይ የተሰማራች ናት። የእሷን ተሞክሮ፣ የስራ ተሞክሮ እንከታተል። አብራችሁ ነው።
የዛሬዋ የህልመኞቹ ዝግጅታችን እንግዳ ፍቅርተ የኋላሸት ትባላለች። ከ20 ዓመት በፊት ነበረ የፀጉር ስራ ሙያ ላይ የተሰማራችው። የሁለት ልጆች እናት ስትሆን በዚሁ ሙያ ራሷንና ቤተሰቧን ታስተዳድራለች።
በመጀመሪያ ደረጃ የቤት እመቤት ሆኜ ሁለት ልጆች ነበሩኝ። ምንም አይነት ስራ አልነበረኝም፣ የምተዳደርበትም ልዩ ገቢ አልነበረኝም። ሲቀጥል ደግሞ ለመተዳደሪያም ስላልነበረኝ ስራውን በጣም በፍቅር ወደዋለሁ፣ ጸጉር ለመስራት ማለት ነው ከልጅነቴ ጀምሮ። ከዛ በቃ አጋጣሚ ኦሪዮን 1994 ማለት ነው ኦሪዮን ገባው። ኦሪዮን ተማርኩና ያው ከተማሩት ሁሉ ስኬታማ የነበርኩት እኔ ነበርኩኝ። ስለዚህ የዛን ሁለት ሳልመረቅ ስራ ተቀጠርኩ እና 2 ወር ብቻ ተቀጥሬ ሰርቼ ከዛ በኋላ የራሴን ጀመርኩኝ። በጣም ደስተኛ ስለነበርኩ በስራዬ ውጤታማ ሆንኩኝ። አንደኛ ተቀጥረሽ ምንም የሰው የበታች ሆነሽ ነው የምትኖሪው። በራስሽ የምታዥው ነገር የለም፣ ታዛዥ ሆነሽ ነው የምትኖሪው። የተለየ ደግሞ የሚሰሩትን ነገር አያሳዩሽም። እኔ ከማውቀው በላይ ደግሞ የበለጠ ማወቅ ነው የምፈልገው። ስለዚህ የራሴን መጀመር ፈለኩኝ። ግን በቃ እጅግ በጣም ከምጠብቀው በላይ ስኬታማ ነው የሆንኩት።
በአንድ ካክስ የጀመረችው የሴቶች የውበት ሳሎን ዛሬ ላይ አድጎ ለጥቂቶች የስራ እድል መፍጠር ችሏል።
ተቀጥሬ የነበረበት ጊዜ 150 ብር ብቻ ነበር የሚከፈለኝ። ከዛ በቃ ምንም ሳላመነታ ነው ወደ ራሴ ስራ አንድ ካስክ ገዝቼ የከፈትኩት። ዛሬ ወደ 7 ካስኮች አሉኝ። 2 steam አለኝ። ከዚህም የተለየ ሌላ ቦታም አለ። ሁለተኛ ወደ አየር ጤናም ሌላ ቦታ አለ። ያኔ ሲጀምር በአንድ ካስክ ብቻ ነበር የጀመርኩት። አንድ ካስክና አንድ ማጠቢያና አንድ መስታወት ብቻ ነበረኝ። ከዛ በቃ በሱ ተነስቼ ነው፣ አንድም ሰው አልቀጠርኩም፣ ብቻዬን ነበረ የምሰራው። አጥቤም ጠቅልዬም ሁሉንም ስራ ቀለም የምቀባው፣ perm የምቀባው ሁሉንም ብቻዬን ነበረ። አሁን ግን ብዙ ሰራተኞች አሉኝ በስሬ ማለት ነው። አንድ 8 ልጆችን እኔ ጋር 3 3 አመት ሲሰሩ ብራቸውን አጠራቅሜ አዲስና ብድር ቁጠባ አገናኝቻቸው እቃ ገዝተው የከፈተው አሉ። የተለያየ ሁለት ሀገር፣ አንድ አምቦ ሄደቻለች፣ አንድ ወደ አለም ገና አለች፣ ሌሎቹ አዲስ አበባ። 8 ልጆችን ስራ አስገብቻለሁ።
ወይዘሮ ፍቅርተ ያላትን ልምድ ለሌሎች ማካፈል ያስደስታታል። ወይዘሮ ፍቅርተ አንድ ሰው ስራ ሲጀምር ማትረፍና መክሰር እንዳለ በማመን ለስራቸው መሳካት የተለያዩ ችግሮችን አልፈዋል።
ሲጀምር እኔ ቤተሰቦቼ በሙሉ ጸጉር እንድሰራ አይፈልጉም። ሁለተኛ ደረጃ እኔ ፍቅሩ ስለነበረኝ ነው። ሁለተኛ ደረጃ ግን ያው ተምሬ በትምህርቴ እንድቀጥል ነው የሚፈልጉት። እኔ ግን በቃ ያንን ችግር ያንን ሁሉ comment አልፌ ነው ዛሬ የደረስኩበት። አላማ አለኝ፣ በቃ ለመለወጥ አላማ አለኝ። በተለይ ከኔ በላይ ደግሞ ሰዎችን በቃ ልጆችን ማፍራት እፈልጋለሁ። አሁንም ወደፊት ያሰብኩት ብዙ ነገር አለ። ያንን ሁሉ አልፌ ነው ጽናት ስላለኝ፣ ፍቅሩ ስላለኝ፣ ታማኝነትና በፍቅር ነው የማገለግለው። አሁን የደረስኩበት ያው እንደምታዩት ይሄን አፓርታማ በራሴ ነው፣ በፀጉር ቤት ብቻ ነው ይሄን ቤት ground plus 2 የሰራሁበት። ወደፊት ምንድነው የላይኛውን ማሰልጠኛ ማድረግ እፈልጋለሁ። ስራ የሌላቸውም ልጆች ከመጡ አለማመድና አስቀጥራቸዋለሁ። አሁን ያለኝን ሙያ ስራ አጥ የሆኑ ብዙ ወጣቶችን አሰልጥኜ ሙያዬን፣ እውቀቴን፣ ችሎታዬን share ማድረግ እፈልጋለሁ እና ክፍለ ከተማ 05 ክፍለ ከተማ ከተባበረኝ ድጋፍ ካደረገልኝ ይሄን ነገር በቃ አሰልጥኜ ተማሪዎችን ትልቅ ደረጃ ማድረስ፣ እኔም ስራ አጥም እድል ፈጥሬ እኔም እውቀቴን አካፍዬ ችሎታዬንም አሳይቼ መለወጥ ነው። በቃ ስኬት ላይ መድረስ ነው የምፈልገው። አሁን እንዴት መሰለሽ፣ በቃ ስማርም ጀምሮ ስኬታማ ሆኜ ነው የተማርኩት። ስጀምረው ጀምሮ ስመረቅም ጀምሮ ከዛ በኋላ ስሰራ በቃ በጣም በታማኝነት ነው እና ብዙ ነገር ችግሮች ገጥሞኝ ነበር። እቃ መግዛት አቅቶኝ ነበር። አንድ ወንድሜ አንድ እቃ ሲገዛልኝ፣ አንደኛው አንድ መስታወት ሲገዛልኝ በአንድ አንድ እቃ ነው የጀመርኩት። ያን ሁሉ comment አልፌ፣ ያ ሁሉ ችግር፣ ያ ሁሉ በቃ የተቸገርኩትን ሁሉ አልፌ ነው እዚህ ስኬታማ የደረስኩት። ከዛም በላይ ደግሞ በመሀልም ወልጄ ነበር። ስወልድም ያው ተወለድኩ ቀን ድረስ ስሰራ ነበር። በማግስቱ ነው ሄጄ ወልጄ የመጣሁት። ስለዚህ ይሄንን ሁሉ አልፌ ነው እዚህ የደረስኩት። ማንም ሰው ከለፋ ከደከመ በታማኝነት ከሰራ በቅንነት ካገለገለ ሰው ከሰው ሳያበላልጥ ሁሉንም ሰው ሀብታም፣ ደሃ፣ የቤት ሰራተኛ ያለው የሌለው ሳይል አንድ አይነት ስራ ከሰራሽ ከለፋሽ ከደከምሽ የትም ትደርሻለሽ። ወደፊት ደግሞ ከዚህ በላይ አሁን ካለኝ በላይ ይሄ የምታዩት እንግዲህ የኔ ነው፣ በራሴ ነው፣ ማንም ሳያግዘኝ ይሄን ስራ ሰርቼ ነው። ከባዶ ተነስቼ ከቤት እመቤት መተዳደሪያ የሌለኝ ሰው ነበርኩኝ። ከዛ ተነስቼ ነው ዛሬ ይሄን አፓርታማ የገነባሁት ማንም ሳይረዳኝ ማለት ነው፣ በራሴ በብቻዬ በዚህ በፀጉር ቤት ማለት ነው። ስለዚህ እኔን ያየ ማንም ሰው የትም መድረስ እንደሚችል ነው። በቃ ምንም ምንም የሚከለክለውም የለም የሚያግደውም የለም። ከለፋ ከደከመ ማለት ነው፣ ከልቡ ከሰራ ማለት ነው።
ትጋት ወደ ስኬት ይመራል። ያኔ ታላቅነት ይመጣል። ጽናት በትጋት ሲታገዝ ውጤቱ ያማረ ይሆናል።
ተመልካቾች፣ ጥሪት የኢኮኖሚና ቢዝነስ ፕሮግራምን ስትከታተሉ ቆያችሁ። አብራችሁን ስለነበራችሁ እናመሰግናችኋለን። በሚቀጥለው ሳምንት ሌላ ፕሮግራም፣ ሌሎች መረጃዎችን ይዘን የምንጠብቃችሁ ይሆናል። በሚቀጥለው ሳምንት እንገናኛለን። መልካም ምሽት ይሁንላችሁ።